የዘመናት ህልምና ቁጭት የወለደው ልማት፣ በጥንት ስሙ ጊዮን የአሁኑ አባይ ወንዝ ከትናንት እስከ ዛሬ ለዘመናት በኢትዮጵያውያን በቁጭት ብዙ ተዚሞለታል። ተሰፍሮ የማያልቅ ዋጋም ተከፍሎበታል። የታላቁ ህዳሴ ግድብ ተጠናቆ ለምረቃ መብቃቱ መልካም ዜና ነው። ከ68 ዓመታት ጉዞ በኋላ እውን የሆነ ትልቅ ድል ነው። ኢትዮጵያ የአባይ ወንዝ መፈጠሪያ ትሁን እንጂ ለዘመናት በአባይ የመጠራት እንጂ የመልማት እድሉ አልነበራትም። ማንኛውም ሀገር ባለው ወሰንና ወሰን ተሻጋሪ ወንዞች ሌሎች የተፋሰሱ ሀገራትን በማይጎዳ መልኩ በውሃ ሀብቱ የመልማት ተፈጥሯዊና ሕጋዊ መብት አለው። ኢትዮጵያ የአባይ ወንዝን ከሌሎች የተፋሰሱ ሀገራት ጋር እንዲሁም ሌሎችን በማይጎዳ መልኩ በተናጠል እንዳታለማ ያደረጓት በዋናነት ሁለት ምክንያቶች ናቸው። የመጀመሪያው ውጫዊ ተጽዕኖ ሲሆን፣ ሁለተኛው ውስጣዊ የአቅም ውስንነት ነው። የአባይ ተፋሰስ ሀገራትን በቅኝ ገዢነት ያስተዳደሩ የነበሩ ሀገራት በውሃ ሀብቱ ግብፅን ብቻ ተጠቃሚ እንድትሆን በተለያየ ጊዜያት የተደረጉ ስምምነቶች እንዲሁም ከቅኝ አገዛዝ በኋላ የግብፅ መንግስታት ኢትዮጵያ የአባይን ወንዝ ለማልማት የገንዘብ ድጋፍና እርዳታ እንዳታገኝ ማድረጋቸው በውጫዊ ተጽዕኖነት ይጠቀሳል። በአውሮፓውያኑ ከ1890 እስከ 1950 ድረስ የአባይ ተፋሰስ ሀገራት ቅኝ ገዢዎች በዋናነት እንግሊዝ፣ ፈረንሳይና ጣሊያን በአባይ ውሃ አጠቃቀም ላይ ከስድስት ጊዜ በላይ ስምምነቶችን አድርገዋል። ሁሉም ስምምነቶች ግን በአንድ ነገር ይመሳሰላሉ። ኢትዮጵያንና ሌሎች የራስጌ ተፋሰስ ሀገራትን ያገለሉና በዋናነት ግብፅን በተከታታይነት ሱዳንን ተጠቃሚ ያደረጉ በመሆናቸው። እስከ ዛሬ በአባይ ውሃ ላለመልማታችን በሁለተኛነት ምክንያት የሆነው ደግሞ በወንዙ ላይ ልማትን በራስ ሀብት ለማከናወን የሚያስችል አቅም ማጣታችን ነው። ይህን ለማስቀረት የኢትዮጵያ መንግስት ሁለት አቅጣጫዎችን ተከትሏል። የመጀመሪያው ውስጥ አቅምን በገንዘብና በሰው ሀብት ልማት ማጠናከር ሲሆን፣ ሁለተኛው አካባቢያዊና ዓለም አቀፋዊ ምቹ ሁኔታዎችን መፍጠር ነው። በአባይና በተፋሰሶቹ የኢትዮጵያ የመልማት ጥያቄ አመርቂ በሆነ መልኩ ጣና በለስ ዘርፈ ብዙ የኃይል ማመንጫና በቆቃ ወንዝ ላይ የመስኖ ልማት ፕሮጀክት ግንባታ መመለስ ተጀምሮ አላቆምም። ይበልጥ የኢትዮጵያ ሕዝብ ላብና አሻራ ወደ ሆነው ታላቁ የኢትዮጵያ ህዳሴ ግድብ ለመገንባት መነሻ ሆነዋል። ይህ የታላቁ ህዳሴ ግድብ ፕሮጀክት ጥናት በቀዳማዊ አጼ ኃይለሥላሴ ዘመን በ1950 ዓ.ም. የመጀመሪያው ጥናት ተካሄደ። ግድቡ እንደገና በ1956 ዓ.ም. የሁለተኛውና የተሻሻለው የመጨረሻው ጥናት ከሌሎች አጠቃላይ የአባይ ወንዝና ተፋሰሱ ላይ የሚደረጉ የኤሌክትሪክና መስኖ ልማት ጥናቶች ተጠናቀቁ። ጥናቶቹ በተጠናቀቁ በአጭር ጊዜ ውስጥ ፊንጫ መስኖና ኤሌክትሪክ እንዲሁም ጣና በለስ ፕሮጀክቶች ተግባራዊ መደረግ ጀመሩ። በእርግጥ የአሁኑን የታላቁ የህዳሴ ግድብ ለመጀመር ሀገር ውስጥ በቂ አቅምና ገንዘብ ባለመኖሩ የዓለም ባንክን ጨምሮ አበዳሪ ተቋማትና ሀገሮች የገንዘብ ድጋፍ ተጠይቀው ፈቃደኛ ሳይሆኑ ቀሩ። ከዛም እልህ የተናነቃት ግብፅ ከወዳጇ ሱዳንና አጋር አረብና ከፊል ጸረ ኢትዮጵያ አቋም ከነበራቸው አውሮፓውያን ጋር በመሆን የአባይ ተፋሰስ ላይ የሚደረጉ የልማት መርሃ ግብሮችን ለማስተጓጎል ከቀጥታ ጦርነት በቀር አለን የሚሉትን ሁሉንም ኢትዮጵያን የማተራመስ ከተቻለም የመበታተን አማራጮችን ተጠቀሙ። በተለይ ግብፅ በ1950 ዓ.ም. ኢትዮጵያ የመጀመሪያውን የአባይ ተፋሰስ ልማት ፕሮጀክት ጥናት እንዳጠናቀቀች በእንግሊዝ በኩል መረጃው ከደረሳት በኋላ ወዲያውኑ ሁለት እርምጃዎችን ወሰደች። የመጀመሪያው በ1950 በሐሚድ ኢድሪስ አዋቴ አማካይነት ዋና ጽሕፈት ቤቱን በግብፅ ካይሮ ያደረገና ሙስሊሞችን ብቻ የያዘ የኤርትራ የነጻነት ንቅናቄ የሚል እንቅስቃሴ አስጀመረች። ግብፅ ሴራዋን አጠናክራ በመቀጠል በታህሳስ 6 እስከ 10 ቀን በ1953 ዓ.ም. በአዲስ አበባ መፈንቅለ መንግስት አስተባበረች። ቀጥሎም በነሐሴ 26 ቀን 1954 ዓ.ም. በሐሚድ ኢድሪስ አዋቴ የሚመራው ጀብሃ ወይም የኤርትራ ነጻነት ግንባር በይፋ ኤርትራ ውስጥ የመገንጠል ጥያቄ አንግቦ የትጥቅ ትግል ተኩስ ጀመረ። ይህ አካሄድ ያላማራቸውና በፌዴሬሽን ከኢትዮጵያ ጋር ዳግም የተዋሃደችው ኤርትራ በአንድ ኢትዮጵያ እንድትቀጥል የፈለጉ የኤርትራ አንድነት አባላት የሀገር ፍቅር ማህበር በመመስረት ጉዳዩን ለንጉሱ በማሳወቅ የኤርትራ ፌዴሬሽን በቶሎ ፈርሶ በአንድ ኢትዮጵያ እንድትጠቃለል ምክረ ሐሳብ አቀረቡ። ሁለተኛው የግብፅ እርምጃ በ1951 ዓ.ም. የቀድሞ ቅኝ ገዥዋ እንግሊዝ ድጋፍ ከሱዳን ጋር ብቸኛ ባለቤትና ተጠቃሚ ያደርገኛል ያለችውን የአባይ ውሃ ድርሻ ውል ተፈራርማ በሀገሯ ሕጋዊ ሰነድ አደረገች። በውል ስምምነቱም ግብፅ ከፍተኛውን ድርሻ ለራሷ ባደረገችው ውል ኢትዮጵያን ጨምሮ አንዳቸውም የውሃ አመንጪ አገሮች አልተሳተፉበትም።
ኢትዮጵያም በንጉሱ አማካይነት ያን ውል ውድቅ በማድረግ ኢትዮጵያ ያልተሳተፈችበትና ያልመከረችበት የትኛውንም የናይል ወንዝ ውል እንደማትቀበልና እንደማትገዛም በይፋ አሳወቀች። በመቀጠልም ኢትዮጵያ ከራሷ በሚፈሰው የአባይ ወንዝ ላይ ለምታደርገው ልማት የማንም ይሁንታና ፍቃድ እንደማያስፈልጋት አረጋገጠች። ኢትዮጵያ ከሁለተኛው እንደ አውሮፓውያኑ አቆጣጠር 1964 የተሻሻለው የአባይ ወንዝና ተፋሰሱ ልማት ጥናት በኋላ ተግባራዊ እንቅስቃሴዋን ቀጠለች። ግብፅም ኢትዮጵያን የማወክ ተንኮሏን ቀጠለች። በተለይ በግብፅ የተመሰረተውና ሙሉ ድጋፍ ሲደረግለት የነበረው ጀብሃ በይፋ የኤርትራ ነጻነት ግንባር ብሎ ኤርትራ ውስጥ የትጥቅ ትግል በጀመረ በዓመቱ በ1954 የኤርትራ ፌዴሬሽን ፈርሶ ዳግም በአንድ ኢትዮጵያ እንድትጠቃለል ተደረገ። ይሁን እንጂ ግብፅ ኢትዮጵያን የማበጣበጥ ተንኮሏን አጠናክራ ከሱዳን፣ ሶማሊያና ወዳጅ አረብ ሀገራትና የወቅቱ ጥብቅ ወዳጆቿን ጣሊያንና ራሽያን በማስተባበር የተማሪዎች አመፅና እንቅስቃሴን ጨምሮ የተለያየ ታጣቂ ወይም የፖለቲካ ድርጅቶችና ንቅናቄዎችን በማደራጀት አዲስ አበባን ጨምሮ ሀገሪቱን በአራቱም አቅጣጫ መበጥበጥ ጀመረች። እነዚህ ለመጥቀስ የተሞከሩት መጀመሪያ የኤርትራ ወይም ጀብሃን መስርታ ማስታጠቅ የጀመረች ሲሆን በመቀጠልም በቅርብ ከተመሰረቱት የፖለቲካ ድርጅቶች በቀር ሁሉም የፖለቲካ ድርጅቶችና ንቅናቄዎች በቀጥታም ሆነ በተዘዋዋሪ በግብፅ የተደራጁና የሚደገፉ ነበሩ። ግብፅ ከወዳጇ ሱዳን ጋር በመሆን የአባይ ተፋሰስ ልማት ጥናቶች መካከል አንዱ የሆነውን የፊንጫ መስኖና ኤሌክትሪክ ፕሮጀክት ለማደናቀፍ ብዙ ጥረት አደረገች። ነገር ግን አልተሳካላትም። ይህም አንዱ በአባይ ወንዝ ላይ ግድብ የመስራት ተግዳሮት አካል ነው። በመቀጠልም በ1966 አብዮት ፈነዳ ተባለና በነበረው የለውጥ እንቅስቃሴ ንጉሱ ከስልጣን ተወገዱ። ከዚያም በንጉሱ ምትክ ስልጣን የያዙት ፕሬዝዳንት መንግስቱ ኃይለማርያም የአባይ ግድብ ጥናት ፕሮጀክትን እውን ለማድረግ በ1970ዎቹ መጨረሻና በ1980ዎቹ መጀመሪያ ዓመታት ላይ ተግባራዊ እንቅስቃሴ ጀመሩ። ልክ እንደ አጼ ኃይለ ሥላሴ መንግስቱ ኃይለማርያምም ብድር ተከለከሉ። በነበረው የገንዘብ እጦት ግድቡን እውን ሳያደርጉ በ1983 ዓ.ም ከስልጣን ተወገዱ። በምትካቸውም የቀድሞ ጠቅላይ ሚኒስትር መለስ ዜናዊ የሀገሪቱን መሪነት ተረከቡ። ብዙም ሳይቆዩ በ1985 ዓ.ም በትጥቅ ትግል ምስረታና ጦርነት ጊዜ ዋነኛ አጋራቸው የነበረችው ግብጽ ፕሬዝዳንት ሆስኒ ሙባረክ ከቀድሞ የሽግግር ፕሬዝዳንት ከነበሩት ከመለስ ዜናዊ ጋር የአባይ ተፋሰስ ልማት ዙሪያ ከግብጽ ጋር ስምምነት ሳይደረስ ኢትዮጵያ እንዳታለማ የሚያስር መንደርደሪያ የሆነውን የሁለትዮሽ ውል ተፈራረሙ። ይሁን እንጂ አቶ መለስ ስልጣናቸው እስኪረጋጋ በሚመስል የተፈራረሙትን ያንን መሰሪ ውል አሽቀንጥረው በመጣል ታህሳስ 2 ቀን 2003 ዓ.ም የዛሬውን የታላቁ ህዳሴ ግድብ አስጀመሩ። ከዚያም ከ3 ወራት በኋላ መጋቢት 2003 ዓ.ም ግድቡ በይፋ መጀመሩን አበሰሩ። ከጠቅላይ ሚኒስትር መለስ ህልፈት በኋላም በቦታቸው የተተኩት የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ የተጀመረው ግድብ ከግብ እንዲደርስ የቻሉትን ያህል ጣሩ። ከዚያም በነበረው ህዝባዊ አመፅ ስልጣናቸውን ለአሁኑ ጠቅላይ ሚኒስትር አብይ አህመድ አስረከቡ። ጠቅላይ ሚኒስትር ዶክተር አብይ ስልጣን ከተረከቡ ጀምሮ ግድቡ በቶሎ እንዲሳካና አገልግሎት ላይ እንዲውል ልዩ ትኩረት በመስጠት ስራው እንዲፋጠን የተለያዩ በጎ ማሻሻያዎችን ማድረጋቸውን በተለያየ ጊዜ መግለጻቸው ይታወሳል። በሂደትም ግድቡ የመጀመሪያው ጥናት ከተጠናቀቀበት ከ1950 ከ62 ዓመታት በኋላ በትውልድ ቅብብሎሽ እውን በመሆን የኃይል ስርጭቱን በመጀመሪያው ምዕራፍ ጀመረ። በወረሃ ሐምሌ 2012 ዓ.ም። ላለፉት 68 ዓመታትም እንዲሁ እውን እንዲሆን ብዙ ዋጋ የተከፈለለት ታላቅ ፕሮጀክት ነው። የግድቡ ፕሮጀክት ጀምሮ አሁን ያለበት እንዲደርስ የተቻለውን ያህል የደከሙት ቀዳማዊ አጼ ኃይለሥላሴ፣ ኮሎኔል መንግስቱ ኃይለማርያም፣ የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ፣ የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝና የአሁኑ ጠቅላይ ሚኒስትር ዶክተር አብይ አህመድ እንዲሁም መንግስታቸውና በስራው የተሳተፉ በሚችሉት አቅም ድጋፍ ላደረጉ ሁሉ ምስጋና ይግባቸውና ግድቡ የታሪካችን አካል ሆኖ ይቀጥል ዘንድ እውን ሆኗል። ይህ የታላቁ የህዳሴ ግድብ አጼ ኃይለሥላሴ ካስጠኑት 27 የአባይ ተፋሰስ ልማት ፕሮጀክቶች መካከል ፊንጫ፣ ጣና በለስና ርብ ግድብ ቀጥሎ ይሄ አራተኛው የተሳካ ፕሮጀክት እንደሆነም ይታመናል። ግድቡ በገንዘብና ቴክኒክ አቅም እጦት ቢዘገይም በእኛ ዘመን እውን መሆኑ አስደሳች ነው። ይህም ግድቡ በሙሉ ኃይሉ ኤሌክትሪክ ማመንጨት ሲጀምር በኢትዮጵያ ከ1953 ጀምሮ ሰላም ሲነሳን የነበረው ፖለቲካዊ አለመረጋጋት እስከ ወዲያኛው ያከትማል።
ምክንያቱም ግብፅ ሀገርን ለማተራመስ የምትሰጠው የገንዘብና የቁሳቁስ አቅርቦትም ሆነ ማንኛውም የጥፋት ተልዕኮና ድጋፍ ምንም እንደማይጠቅማት ትረዳለች የሚል እምነት አለ። በከንቱ ገንዘቧንም አይረቤ ሀሳቧንም ማራገፏን እስከ መጨረሻው ታቆማለች። በአንጻሩ ኢትዮጵያ ከነበራት ሌላ ተጨማሪ አቅም ይሆናታል። ስለዚህ ታላቁ የህዳሴ ግድብ ከኢኮኖሚ ጠቀሜታው ባልተናነሰ ትልቅ ፖለቲካዊና ማህበራዊ ጠቀሜታ አለው። በቀጣይ በአባይ ወንዝና በሌሎች ተፋሰሶች ላይ ሌሎች ግድቦችም ተጠናክረው እንደሚቀጥሉ ተስፋ ተደርጓል። ከእንግዲህ ወደ ኋላ ማለት የለም፣ ወደፊት እንጂ።